ቀደም ተብሎ እንደተገለጸው ኢመደበኛ በሆነ መንገድ ሰዎች የላኩት፣ የሚልኩት ሀብት፣ የሚልኩት ገንዘብ ይኖራል። ለወደፊቱ በተቻለ መጠን ህጋዊ የሆነውን ስርዓት፣ መደበኛ የሆነውን ስርዓት ተከትለው እንዲልኩ መንግስት ለማበረታታት የተለያዩ ጥረቶችን ያደርጋል። ከዚህ በፊት ደግሞ በስፋት የነበረውን ነገር እነዚህ ሰዎች ኢመደበኛ በሆነ መንገድ ቢልኩትም ያገኙበት አግባብ ህጋዊ መሆኑን ታሳቢ በማድረግ እነሱ ላይ ጫና የሚፈጥር እንዳይሆን ለማድረግ በህዝብ ተወካዮች ምክር ቤት በሚኖረው ሂደትም ህጉን በደንብ በጠባቡ እንዲህ ያለ አሉታዊ ጫና በማያደርስበት መንገድ ለመቅረጽ ጥረት ይደረጋል። በእኛ በኩል መጠንቀቅ የምንፈልገው ነገር ምንድን ነው? ሰርቆም ዘርፎም ትልቅ ህንፃ ይገነባና በተለያየ መንገድ ሀብት ያፈራና ሲጠየቅ አይ አክስቴ ልካልኝ ነው፣ ከውጭ ዘመዴ ልኮልኝ ነው ብሎ ማምለጫ ቀዳዳ እንዳያደርገው እንፈልጋለን። በሆነ አይነት ወንጀል ተጠርጥሮ ሀብቱን በዛ ነው ያፈራው የሚል ምክንያታዊ ጥርጣሬ አለ። ሀብቱን ከየት አመጣኸው ሲባል ከውጭ ያለ ዘመድ ልኮልኝ ነው እና ኢመደበኛ በሆነ መንገድ ነው የተላከልኝ ብሎ ቺን ማምለጫ ቀዳዳ እንዳያደርግ ማድረግ እንፈልጋለን። እንዲህ ያለ ማምለጫ ቀዳዳ እንዳይኖር ብለን የምናደርገው ነገር ደግሞ ቤተሰብ የሚደግፉ፣ ወገን የሚደግፉ፣ የሀገርን ኢኮኖሚ የሚደግፉ ትውልደ ኢትዮጵያውያንና ኢትዮጵያውያን ላይ ደግሞ አሉታዊ የሆነ አላግባብ ጫና እንዳያስከትል የተወሰነ ጥንቃቄ ለማድረግ ተሞክሯል። ከዚህም በላይ ደግሞ አንዳንድ ድንጋጌዎችን መልሶ በመቃኘት ተጨማሪ ጥረት እናደርጋለን። ረቂቁ ስለ ደረሰኝ አያወራም። ደረሰኝ አምጣ አይልም። የሚጸድቀው ረቂቅ ነው። አንዳንድ ማብራሪያ ሰነዶች ላይ የተሰጡ ምሳሌዎች ከአውድ ውጪ ተወስደው የተፈጠረ ብዥታ እንዳለ እንረዳለን። ረቂቁን ብታዩት ግን ከውጭ የተላከ ገንዘብ ካለ ደረሰኝ አምጣ የሚል ድንጋጌ የለውም። ስለ ዳያስፖራ አያወራም። ገንዘብ አላላክን በተመለከተ አያወራም። የውጭ ምንዛሬ ቁጥጥር አዋጅ አይደለም። አዋጁ በዋነኝነት በሙስና፣ በታክስ ስወራ፣ በሰዎች በመነገድ ወንጀል፣ በእጽ ዝውውር፣ በመሳሪያ ዝውውር እና በመሳሰሉ ኢኮኖሚያዊ ወንጀሎች የሚገኝ ሀብት ላይ ነው ማተኮር የሚፈልገው። ስለዚህ ዲያስፖራው ላይ የማተኮር ፍላጎት ዝንባሌ የለውም። ልጆቹ ከውጭ ገንዘብ ልከውለት ቤት የሰራን የሚታወቅ በሰፈሩ በአካባቢው የተከበረን ሰው፣ መጠነኛ ጎጆ የቀለሰን ሰው እዚህ አዋጅ ውስጥ ሊገባ እንዳይችል ጥንቃቄ ለማድረግ ተሞክሯል። ምክንያቱም አንደኛ የገንዘብ መጠኑም ከፍ ያለ ነው። ሁለተኛ የምክንያታዊ የሆነ የወንጀል ጥርጣሬ ሲኖር የሚል ነው። ከዚህ በተጨማሪ ግን ከዚህም ባለፈ ቅድም ያልኩትን loophole ወይም ማምለጫ ቀዳዳ ለወንጀለኞች በማይፈጥር መንገድ የትውልደ ኢትዮጵያውያንን፣ የኢትዮጵያውያንን፣ በውጭ ሀገር የሚኖሩትን የእነሱን ስጋት address ለማድረግ መታየት ያለባቸውን ነገሮች ይበልጥ ለማየት ጥረት እናደርጋለን።